እግርህ ተማሪ ግርማው እግዚአብሔር ሲሰጥ ምርጥ አድርጎ አስተካክሎ በብዙ ነገር እግዚአብሔር ያደለው ልጅ ነው። አንደኛ በባህሪው የተሻለ ምርጥ ልጅ፣ ለሌሎች አርአያ የሚሆን፣ ትህትና ያለው ልጅ፣ መምህር አክባሪ፣ እውነተኛ ልጅ ነው። በጣም ወደው ማከብረው ልጅ ነው። ቀጥሎ ደግሞ ለምን ዓላማ ትምህርት ቤት ለምን እንደሚመጣ የሚያውቅ ልጅ ነው። ራሱን የሚያውቅ፣ የቤተሰቡን ውጣ ውረድ የሚያውቅ ልጅ ነው። ቤተሰቡ አርሶ አደር ናቸው። መከራቸውን አይተው የሚያድሩ ናቸው። የእነዚህን ቤተሰቦቹን ዓላማ የነገ ግብ ትልቅ ደረጃ ላይ ደርሶ ከዚህ መከራ ማውጣት ይፈልጋል። እንደዛ ስለሚያስብ መምህራን በሚያስተምሩበት ሰዓት ቀጥ ብሎ ነው የሚከታተለው። መምህራንን ምንም ነገር አይላቸውም። ጥያቄ ሲጠይቅም በ polite ነው፣ በትህትና ነው የሚጠይቃቸው። በጣም ነው የሚወዳቸው፣ በጣም ነው የሚያከብራቸው። መምህራንን በጣም ነው የሚወዱት። ልጁ ውጤት ከፍተኛ እንዲሆን ያደረገው አንደኛ የመጀመሪያው የራሱ ጥረት ነው። የራሱ ጥረት፣ ቀጥሎ ደግሞ መምህራን ለተማሪዎች ያላቸው አመለካከት ነው። ይሄ አርሶ አደር ተማሪ ተምሮ ነገ ትልቅ ደረጃ ላይ መድረስ አለበት ብሎ የሚያምን መምህር ነው ያለው። በጣም በቆራጥነት የሚሰራ ማለት ነው። Worksheet ያዘጋጁላቸዋል። Library ገብተው እንዲያነቡ ያደርጓቸዋል። ሌሊት ጠዋት በ12 ሰዓት ጠርተው ድጋፍ ይሰጧቸዋል። ይህ ልጅ በጣም የተለየ ተማሪዎቹ በዚህ አገር ላይ እንዲወጡ የመምህራን ድጋፍ ከፍተኛ ነው። ቀጥሎ ደግሞ የትምህርት ቤቱ ድጋፍም እኛ አንድ ወቅት library ልጅ እነዚህ ተማሪዎች ጎበዝ ተማሪዎችን ለማፍራት ምን ያስፈልጋል በሚል ከውመ አካላት ጋር ተወያየን። 24,500 ብር ወጪ በማድረግ የ library መጻሕፍትን ሙሉ ማሳካት ችለናል። ከአንደኛ ክፍል እስከ ስምንተኛ ክፍል ማንኛውም ተማሪ በትርፍ ሰዓቱ መጥቶ እንዲያነብ ማለት ነው።
የክልሉ ትምህርት ቢሮ 88 በላይ አማካይ ያመጣን የስምንተኛ ክፍል ክልላዊ ተፈታኝ ተማሪ የአዳሪ ትምህርት ቤት ተጠቃሚ ለማድረግ ባመቻቸው እድል መሰረት ባለምጡቅ አእምሮ ባለቤት የሆነውና የትምህርት ቤታችን ኩራት ተማሪ ግርማው የእድሉ ተጠቃሚ በማድረግ ከፍተኛ ደስታ ተሰምቶኛል ብለዋል አቶ ሰለሞን።
ዞን ላይ ተደዋወልና ከ90 በላይና ከዛ በላይ ማምጣት ከቻሉ የአዳሪ ትምህርት ቤት ወሎ ደሴ ይቀበላል የሚል ነገር እንትን ስለሚል ይህ ልጅ የማበረታታት ስራ ነው የሰራሁት። ሲፈተንም ፈታኞችን ተናግሬያለሁ፣ የብቻውን እንዲፈተን ለመቅዳት ብለው ጨርቁን እንኳን እንዳይነኩት፣ ምክንያቱም ለነገ ስለምጠብቀው የተሻለ ውጤት ስለሚያመጣ የብቻውን እንዲፈተንልኝ ነው የጠየኳቸው። ያ ማንም ተማሪ ሳይረብሸው ተፈተነ። 96 አማካይ ውጤት ሰራ። Percentile 100 ነው የሰራው። ከዛ በኋላ ከ88% በላይ ያላቸውን ለአዳሪ ትምህርት ቤት እናወዳድራለን የሚል እንትን ሲል አስመዘገብኩት። እንጅባራ ወስጄ አስፈተንኩት። አጠቃላይ በክልሉ ከተፈተኑ ከ300 ተማሪዎች መካከል 94 ሰራና በክልሉ አንደኛ ሆነ ማለት ነው። እኔም በጣም የተደሰትኩት ዞን ወስጄ ሳስፈትነው ውጤቱን ሳየው ከተፈተናቸው አንድ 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 X ብቻ ነው የሆነው ልጁ እና አጠቃላይ አማካኝ ሲሰራ ነው 94 የሆነውና በጣም ነው የተደሰትኩት። ይህ ልጅ ለነገ ህይወቱ እኔ እግዚአብሔር አምላክ አሁንም በቃ ፈቅዶለታል። የመጨረሻ ውጤቱ የተባረከ እንዲሆን፣ ሀገር የሚጠቅም እውነተኛ ልጅ እንዲሆን ይህንን አድራጎት የቤተሰቦቹን የሀገሩን እንዳይረሳ እኔ እንትን እላለሁ። ደሴ አዳሪ ትምህርት ቤት ገባ ማለት ደግሞ የውጭ የመሄድ እንትንም probably ይኖረዋል፣ ያፈላልጉለታል። እዛው ዩኒቨርሲቲ ውስጥ የመቅረት probably ስላለው ልጁ ጠንክሮ ማንበብ እንዳለበት እንደ ወንድም እመክረዋለሁ ማለት ነው።
ባለተሰጥኦና አስተዋዩ ተማሪ ግርማው ሰባተኛና ስምንተኛ ክፍል የባዮሎጂና የኬሚስትሪ ትምህርቶችን አስተምሬ ሁሉንም 100% አማካይ እንዳመጣ የሚናገረው መምህር መጣለም አካሉ የኮቪድ-19 ተጽዕኖ ባያሳድር ኖሮ የክልሉ አቀፍ ፈተናን ከ96% በላይ ውጤት ያስመዘግብ እንደነበር በቁጭት ይናገራሉ።
አዎ፣ ግርማውን ያው እኔ አስተምሬዋለሁ። በአጋጣሚ እኔ የባዮሎጂም የኬሚስትሪ መምህሩ ነኝ። በአጋጣሚ ሁለቱ ነው ማስተምረው። ግርማውን እንግዲህ ከሰባተኛ ክፍል አንስቼ እስከ ስምንተኛ ክፍል አስተምሬዋለሁኝ። በቃ ካሉት ተማሪዎች እኔ እንደሱ ያለ ተማሪ ያው እንግዲህ ምናልባት ከበረሃ ላይ አንድ ተማሪ ከሱ የተወሰነ የሚቀራረብ አግኝቻለሁ እንጂ እንደሱ ያለ ተማሪ እኔ አግኝቼም እስካሁን አላውቅም። ምክንያቱም ሲማርም በቃ ዲሲፕሊን ሆኖ ነው የሚማረው። መምህር የሚለውን ይሰማል፣ ይከታተላል። ከዚያም ያልገባው ጥያቄም ካለ እንኳ ጠይቆ ያንን ይረዳል። ምናልባት ከመምህሩ ጋር እንኳ ባይግባባ ያንን ጥያቄ ይዞ እንደገና በሌላ ጊዜም ጠይቆ ይረዳል ከመምህሩ ጋርም ማለት እንጂ አሁን ለምሳሌ አንዳንድ ተማሪዎች የሆነ መምህሩ እንኳ ሲመልሰው እንደዚህ ነው ብሎ ካልገባው የሆነ ሰጣ ገባ እንኳን ይገባል። እሱ ግን ያው በቃ መምህሩ ጋር ተስማምቶት በቃ መምህሩ የሚለውን ይይዛል። ከዚያ ውጭ ደግሞ መምህሩ እንኳ ማያረካው ከሆነ reference ኦችን እየተጠቀመ እያነበበ በቃ የመማር ማስተማሩ ላይ በጣም እየተከታተለ ፈተናም በቃ የተሻለ ውጤት እስካሁን ድረስ ምንም እንኳ በቃ X ነገር የሚባል ነገር የለውም በእኔ subject ላይ ማለት ነው። እና እኔ በቃ እንዲያው 96 ብቻ ምን ያልጠበቁትም ነበር። ያው ግን በአጋጣሚ እንግዲህ የኮቪድ-19 የሚባለው ማለት ነው የተወሰነ ተጽዕኖ ፈጥሮባቸዋል በእነሱ ላይ ማለት ነው። እና የተወሰነ gap ስለፈጠረ እንጂ በእርግጠኝነት በትክክል ተምሮት በሆነ እንዳለ እንደተማረ ዘልቆት በሆነ ሙሉ እንደሚያመጣም እኔ 100% እረጋግጣለሁ በሱ ላይ ማለት ነው።
ሌሎች ተማሪዎችን ማብቃቱ ላይ
ያው እንደ ወረዳ ትምህርት ቤቶች የትምህርት ጥራትን ለማምጣት፣ የተማሪዎችን ውጤት ለማሻሻል መሰራት ያለባቸው ተግባራት ከግብአት ማሟላት፣ ትምህርት ቤቶችን በግብአት ከማሟላት ጀምሮ እስከ መማር ማስተማሩን ሂደት መከታተል፣ ከዚያም የተማሪዎች ውጤትን ማሻሻል ነው የሚሆነው። በግብአት፣ በሂደትና በውጤት ነው እንትን የሚለውና በትምህርት ወረዳ ትምህርት ጽሕፈት ቤቱ ያው የ supervision ድጋፎችን በማድረግ ትምህርት ቤቶች ግብአት እንዲያሟሉ፣ የ library ወይም ቤተ መጻሕፍት እንዲሟላ፣ ትምህርቱ በተግባር ተደግፎ የቤተ ሙከራ ቁሳቁሶች ተሟልተው እንዲማሩ ድጋፍ ያደርጋል። ወረዳው በነፍስ ወከፍ ለተማሪዎች የሚደረገውን ድጋፍም በየዓመቱ ያደርጋል። ከድጎማ በጀት ከረጂ ድርጅቶች ጂኮፕ የሚመጣንም እንዲሁ dispatch ሰርቶ ለትምህርት ቤቶች ያሰራጫል። ከዚያም ባለፈ ሙያተኞችን በ supervision ም በ inspection ድጋፍም እየላከ የትምህርት ጥራት እንዲያመጣ ልዩ ድጋፍ ያደርጋል። አሁን እንደ ሙክሲ ትምህርት ቤትም የምናየው አሁን ይሄ ተማሪ ግርማው ሽታ ነው የሚባል ተማሪ 96 አማካይና percentile 100 አምጥቶ ቤተሰቡን እና ራሱን አኩርቷል። እንዲሁም ትምህርት ቤቱን አኩርቷል። ወረዳውንም አኩርቷል። አልፎም ዞኑን፣ ከዞኑም አልፎ ክልሉን፣ በክልልም ደረጃ ልዩ አዳሪ ትምህርት ቤት ወሎ ደሴ ልዩ አዳሪ ትምህርት ቤት ለመግባት በተሰጠው ክልላዊ ፈተና 94 በማምጣት አንደኛ በመሆኑ ክልሉንም ያኮራ ልጅ ነው። እንደዚህ አይነት ልጆች ያው የሚወጡት ትምህርት ጽሕፈት ቤቱ በሚያደርጋቸው ድጋፎችም ሌሎች ትምህርት ቤቶችም እንደዚህ ደህና ውጤት ያመጡ ተማሪዎች እንዳሉን ነው እንትን ምለው። ከዚያ ባሻገር አሁን ተማሪ ግርማው እኔ ይህን ውጤት በማምጣት በጣም እኔንም በግሌ አስደስቶኛል። እንኳን ደስ አለህ ማለት እፈልጋለሁኝ።
ትምህርት የእድገት መሳሪያ ነው። በትምህርት ጥራት የታነጸ ትውልድ በጎሳም በድንበርም አይነታረክም። በታሪክ ሽሚያም ጊዜውን አያጠፋም። ከዛ ይልቅ ለኢትዮጵያ እድገት ይፋለማል። ባለፉት ዓመታት የተበላሸው የትምህርት ፖሊሲም አሁን ላይ በመንደር ከፋፍሎ ያናክሰናል። ስለዚህ ከዚህ ስህተት ተምረን ትውልድን በሀገር በቀል እውቀት በመቅረጽ የተሻለ ተጠቃሚ፣ አንባቢ፣ ምክንያታዊ ዜጋ ለመፍጠር መምህራን፣ ትምህርት ቤቶች፣ ወላጆችና መንግስት የተሻለ ትውልድ ለመቅረጽ ትልቅ የቤት ስራ ይጠብቀዋል እንላለን።